ዛሬ ማለት ነው የሆነ ነገር ስለገጠመኝ ልንገራችሁ። እንደው ማንን ነው የምናምነው? እኔ በህይወቴ ሰዎችን አምናለው፣ ግን በተለይ ደግሞ በቃ ስለ ቤተክርስቲያን የሚናገሩ ሰዎች ማለት ነው። ከወንድ ልጅ ነጠላ የሚለብስ ወንድ በጣም ነው የማምነው። ማለት በቃ ነጠላ ከለበሰ ያ ሰው አማኝ ነው ለእኔ ማለት ነው። ወተት ነጭ ና ጥቁር ነው ቢለኝ አምነዋለሁ። ሴቶችም እንደዛው፣ በተለይ ሴቱ ነው ስለ ቤተክርስቲያን ምናምን የሚናገሩ ከሆነ በጣም በቃ በጣም ነው የማምናቸው። እና ባለፈው አንዲት እህታችን፣ እኔ ስሟንም መናገር አልፈልግም፣ ዝም ብዬ እንዲሁ ልናገር ማለት ነው። ፌስቡክ ላይ ነው ሚዲያ ነው የማውቃት፣ የልጆች እናት ናት እና ብዙ ነገር ኦንላይን ትሸጣለች ከውጭ እያመጣች እቃና እሷም ውጭ ሀገር ነበረች። ስለ ስደት አስከፊም ታወራለች። እንዲሁም ደግሞ እንደዚህ ኦንላይን በምትሸጠው እቃ ትርፋማ እንደሆነች እና በቃ እግዚአብሔር ይመስገን፣ በቃ በእግዚአብሔር ፊት ሞገስ የሰጠኸኝ ምናምን እያለች ትፖስታለች። ከዛ አንጻር እኔ አምኛታለሁ። So የሆነ እቃ የሆነች ጓደኛ ይፈልጋ ነበር እና እሷ ናት እቃውን እንዲጠይቅላት ያደረገችኝ እና እቃውን ጠየቅኩላት፣ አዘዝኩላት እና ይቺ ልጅ ለእኔ ለእኛ ያለችን ገንዘብ፣ ምክንያቱም እኔ ነኝ አማቃት ልጅቷን፣ እኔ ነኝ እቃውን የሚያዘዝኩት እና ለእኔ ያለችኝ እቃ ወይም የእቃው ገንዘብ በጣም ከፍ ያለ ነው እና ያንን ብር አስገብተንላታል እና ተቀጣጥረናል። ከዛ ጓደኛዬ እቃው እንድትቀበር ሄደች፣ አዲስ አበባ ማለት ነው፣ መገናኛ ሄደች እቃው እንድትቀበራት። ስትቀበራት ለካ እኛ ብሩን ያስገባንላት ልጅ ሳትሆን እሷ አይደለችም፣ ሌላ ልጅ ናት። ከዛ ያቺ ደግሞ ከዛ ጓደኛ ሄዳ እቃውን ስጭኝ ስትላት ተገናኙ፣ ተቀጣጥረው ተገናኙ ብቻ ማለት ነው። ከዛ እቃውን ስጭኝ ስትላት እንዴ ብሩን መች ከፈላችሁኝ አለች። እንዴ ብሩን እኮ ለዛች ለጓደኛች ለከሬ ከፍለናታል፣ transfer አድርገንላታል ይሄን ያህል ብር ስትላት፣ ከዛ ያቺ በጣም ገርሟት ራሷን በቃ እንዴ እቃው እኮ ይሄን ያህል ብር አይደለም፣ እንዴት ይሄን ያህል ብር እሷ ትጠይቃለች? በእርግጥ እሷ ናት ያዘዘችኝ፣ ግን እሷ የምትቀበር የነበር የመሰለኝ እና እኔ ብሩን እጅ በእጅ ካልሰጣችሁኝ እቃውን አልሰጥሽም አለቻት። አስባችሁታል? እንግዲህ ከኛ እንግዲህ እሷ እንደዚህ ኦንላይን የሆነ ነገር እንትን እያለች እንዴት ነው፣ በጣም ገረሜ። ሴት ሁና ሴትን ልጅ ማጭበርበር ሰው እንደው ሌላ ሀገር ዜጋ እንኳን okay፣ በገዛ ዜጋችሁ እንደዚህ ስትሆኑ እውነት ምን ያህል ተጨካክነናል። ከዛ ያቺ ጓደኛዬ ሙሉ እንደዚህ እንደዚህ እኮ ነው፣ ብሩን transfer አድርገንላታል እኮ ለዛች ምናምን አለችኝ። ያው ስሟ መጥቀስ ስላልፈለግኩ ነው። ከዛ እኔ ደግሞ ብሩን transfer ላደረግንላት ልጅ እኔ ምልሽ አልኳ ዝም ብዬ፣ እኔ ምልሽ ጓደኛዬ እኮ እቃው እንድትቀበል ሄዳ እንደዚህ እንደዚህ ተባለች፣ ለምንድን ነው ምናምን አልገባኝም አልኳት ማለት ነው። በአጭር መልስ ችግር የለውም፣ ብሩን በቃ ችግር የለውም አስተካክላለሁ፣ እደውልላታለሁ ለጓደኛሽ አለችኝ ማለት ነው። እኔም ለምን እንደዚህ ያልሽ፣ ለምን እንደዚህ ያልሽ አላልኳትም። Okay ብዬ ብቻ እነሱ ተነጋገሩ እዛው። ግን ወይ እኔም ወይ እቃውን ስጭኝ ወይ ደግሞ ብሬን መልሽ፣ ብራችንን መልሽ አልኳት። ከዛ አይ ብሩን በቃ ችግር የለውም ብለው እንደገና በስንተኛው ቀን ነው እቃውን እነሱ ሁለቱ ተነጋገሩ፣ እቃውን መጥተው ሰጡን። ግን ይችኛዋ ልጅ ከኛ አሁን እኔ እንደው ባጭሩ ታውት ይሄን ያናገርኳት ገባችሁ አይደለ? ስደትን ታውቀዋለች። ለእኔ ያለችኝ ሌላ፣ እዛ ጋም ለእኔ ያለችኝ ሌላ፣ እንደገና ደግሞ እሷ እንግዲህ ከሌላ ሰው፣ እሷ ከሌላ ሰው ነው እቃውን የምታመጣው ማለት ነው። ያ ማለት ከኔ እኔ አላቅም፣ ብቻ ግራ ገባኝ። እውነት እንዴት አጋ እንዳሰበችው አላቅም። እና እዚህ ጋር የምትፖስተው፣ እዚህ ጋር የምትጽፈው፣ እዚህ ጋር የምትናገረው ነገር ሌላ፣ ያ ማለት እንዴት ነው እዚህ ጋር ስለ ቤተክርስቲያን እየጻፍን፣ ስለ በቃ ስለ እኛ ጥሩነት እየጻፍን እንዴት ነው የሰውን ገንዘብ የምንመኘው? ማለት አልገባኝም። ማለት ይሄን ያህል በእርግጥ እቃው እኔ ይሄን ያህል ብር ስትለኝ እኔ ብዙም እንትን አላልኩም። ማለት እንዴት እንደዚህ ሆነ ነው ያልኩት። እንደውም ይህች ጓደኛዬ በጣም ውድ እኮ ነው ምናምን አለች። በጣም ውድ እኮ ነው፣ ይሄን ያህል ብር ነበረ ሙሉ ስትለኝ፣ አይ በቃ ተነጋግረናል እንግዲህ ምንም ማድረግ አይቻልም ምናምን ብዬ ከጓደኛ ጋር ርዕሱን ዘጋሁኝ። ጓደኛዬ ደግሞ በጣም ገረማት። ጓደኛዬ በቃ በቃ ለአንቺ እኮ ይሄን ይሄን ያላለችሽ፣ ይችኛዋ ደግሞ ባለእቃዋ ደግሞ እቃው ይሄን ያህል ብር አይደለም፣ እንዴት ይሄን ያህል ብር ለእሷ ታስገቡላታላችሁ ብላ አለች ማለት ነው። እና ምን ለማለት ፈልጌ ነው፣ ከዛ እኔ አሁን ከዚች ከልጅቷ በቃ ሽቃ ብትፖስት፣ ሽቃ ብፈልግ ቢያምረኝ ከእሷ እቃ አላዝምም። ምክንያቱም በቃ block አደረግኳት። ምክንያቱም ምንም አሰራልኝም። አንዳንድ ጊዜ ሰውን በትንሽ ነገር መገመት ትችላላችሁ። በተለይ ደግሞ እናንተ ውጭ ሀገር ሆናችሁ ኢትዮጵያ ያሉ ሰዎች ማለት ያለውን እቃ አታውቁትም። እና ይህን ልል የፈለግኩት ምን መሰላችሁ guys? እንኳንም የሰው ገንዘብ ተመኝተን የራሳችንም ገንዘብ እግዚአብሔር በረከት ሰጥቶት ለመብራት ያብቃን። ማለት የምንኖርበት ለምን አሁን ላይ ያለው ጊዜ፣ አሁን ላይ ያለው በቃ አሁን ላይ ያለው ነገር በጣም ከባድ፣ በጣም የሚያስፈራ፣ በጣም ምክንያቱም በጣም እንትን ነው፣ በጣም ከባድ ነው። አርጅቶ መሞት መታደል ነው አይደለ? በአሁኑ ሰዓት ወጣት እያለቀ ነው። ዛሬ ታይተን ነገ እየጠፋን ነው። እና እኔ እውነት ለመናገር ብዙ ጊዜ ስለራሳችሁ መልካም ላትናገሩ ትችላላችሁ። እኔ እግዚአብሔር በሚያውቀው ብዙ ጊዜ የሰው ገንዘብ አልፈልግም። እውነት የሰው ገንዘብ አልፈልግም። የሰው ገንዘብ ስላችሁ የአጭበርብሬ ምናምን ለመለወጥ ለማደግ ብዬ የማጭበረብረው ምንም ነገር የለም። ምክንያቱም በእርግጥ ስራዬም የሚያጭበረብር አይደለም፣ ግን የሰው ገንዘብ አልመኝም። የራሴ ገንዘብ አንዲቱ አንድ ብር፣ የራሴ ገንዘብ 5 ሳንቲሟ ትርጉም አላት። እና የሰው ገንዘብ የምትመኙ ሰዎች፣ የሰው ገንዘብ የምትፈልጉ ሰዎች እውነቴን ነው የምላችሁ፣ መቼም ብትሆኑ መቼም ቢሆን መቼም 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 አያልፍላችሁም። መቼም በቃ የሰው በታች ናችሁ ነው የምትኖሩት።